السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናል ተከታታዮች ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ለምታበረታቱ ከልብ ነው የማመሰግነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። በዱዓ እንረሳሳ። አሁን የመጣሁት ያው ስማርት live ላይ ነበርና ብዙዎቻችሁ እዛ comment ላይ ስትናደዱ በቃ ስትበሳጩ ምናምን አይቼ ገርሞኝ ነው። ማለቴ እኔም የራሴን አስተያየት ብሰጥ ምን ይለኛል ብዬ፣ ምንም አይለኝም ምንም አይለኝም ብዬ ነው የመጣሁ። እና ያው ስማርት live እንደገባ ብዙዎቻችን ስንናደድ፣ ስንፋጭ፣ ስንጋጭ ነበር። በነገራችን ላይ ለምንድን ነው ቆይ እኛ ስህተት መሆኑን እያወቅን፣ የምንሰራው ስራ አግባብ እንዳልሆነ እያወቅን ግን ሌላ ሰው ሲነግረን ወይ ለምቀኝነት ወይንም ደግሞ በእኛ ላይ ቀንቶ ወይንም ደግሞ ማድር ለምን እንደምናስመስለው ባላውቅም እንናደዳለን ማለት ነው። ሌሽ ሁላችንም ዩቱበሮች ይሄን የምንሰራው ስራ አግባብ እንዳልሆነ እናውቃለን። ሁላችንም አታውቁም? ታውቃላችሁ። ባለፈው ያቺ ልጅ ስትሞት ተሰራ፣ ግማሹም አንዴም ሁለት ጊዜም ሶስት ጊዜም 20 መራ ይሰራለ፣ 10 ጊዜ ይሰራለ፣ 24 ሰዓት ስለ ልጅቱ የሚያወራለ እና ያንን ሁሉ ታዝቦ ባለፈው ነገረን አይደል? በቃ እንደዚህ ለምንድን ነው አንድ ቦታ ላይ ሙጭጭ የምትሉ? ለምንድን ነው በሰው የምትነግዱት? ምናምን ብሎ ተናግሮናል። Okay፣ ጥፋታችንን አምነን መቀበል አለብን። ለምን እንደ ስማርት ያሉት ወጥተው ነገሩን። ነገር ግን ሌላዎቹ ደግሞ በጣም ብዙዎቹ ውይ እነዚህ ሴቶች ምን አይነቶቹ ናቸው እያሉ ዝም ብለው ነው የሚያልፉን ማለት ነው እንጂ የእኛን ስራ ወደውት ወይንም ደግሞ እንትን ብለውት አይደለም። ስለዚህ አንድ ወንድማችን ወጥቶ የእኛን ስህተት ስለተናገረ ይሄ አግባብ አይደለም፣ እንደዚህ አታርጉ ስላለ እኛ በሱ ልንቀየም ወይንም ደግሞ ልናቄምበት አይገባም ማለት ነው። ልንናደድ አይገባም። ለምን ሁላችንም እናውቃለን ይሄ የምንሰራው ስራ ስህተት ነው። አሁን የተንቢ ከነ ቤተሰቦቿ ታፈቀረች አፈቀረች ሰው طيب خلاص እንዴ አፈቀረች ታፈቀረች በቃ አሁን በቃ ሱብሃንአላህ። አሁን እዚህ ዩቱብ ላይ ከራሴ ጀምሮ ነው የምነግራችሁ። እኔ ራሴን ለይቼ ከእናንተ አይደለም ላ እኔም ከራሴ እንደናንተ ስለሆንኩኝ ማለት ነው። እና ባህሪያችን አንድ ነገር ሲመጣ በዛች ላይ ሙጭጭ በቃ ከላይ ሰራ ኸላስ እንስራ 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 ማድሬ ይሄ ጸባያችን በጣም ያኔ አስቸጋሪ ነው። ለእይታችን ለተመልካቻችንም የሚያዳምጡንም ሰዎች ትንሽ ያኔ በዚህ እንትን ላይ ይመረራሉ ማለት ነው። እና ዋናውና ትልቁ ነገር አንድ ሰው ስህተታችንን ሲነግረን አንቀየም፣ አንቆጣ፣ ሀላስ እየሳቅሽ ማሳለፍ። ለምን ያኔ ወላሂ የምንሰራው ስራ ስህተት እንደሆነ አውቃለሁኝ። አሁን ዘይነብ ማለት ነው ሀያት እናቴ የምትይው መቼ ወልደሽ መቼ ለአባትሽ ድረሻት ነው ሀያት እናቴ የምትይው እንዴ? ህሊናሽ እያወቀው ግን ሌላ ሰው መጥቶ ሲናገር ለምንድን ነው እንደዚህ የምንሆነው? ለምንድን ነው የምንናደደው? ለምን ሁላችንም እኮ ይሄ የውሸት ኑሮ እንደሆነ እናውቃለን አይደለም? ስለዚህ ያ ሰው ደግሞ ሽስማ ከኛ ውጭ ሆኖ ሲያየው የበለጠ ለኛ ሙምኪን አይዲ ሊመስለን ይችላል። ግን ከውጭ ሆኖ ለሚያየው የበለጠ የሆነ በቃ እንትን እንዳልን ስለሚሰማው ወጥቶ ይናገራል። እና በዛ ሰው ላይ ልናዝንበት አይገባም። ቢያንስ ጥፋታችን ነው እኮ ብለን አሁን ብለን ያኔ መቀበል መቻል አለብን ማለት ነው። እየሳቅን ማሳለፍ ከቻልን መተው፣ ካልቻልን ደግሞ ዝም ብለን ማሳለፍ እንጂ በዛ ሰውዬ ልንናደድበት አይገባም። ወይንም ደግሞ ለምን ያኔ ለምቀኝነትም ለምንም ለሙድም ለመያዝ ላይሆን ይችላል። ያኔ በቃ ስህተታቸውን ብነግራቸው ከዚህ ላይ ይታረማሉ ብሎ ሊሆን ይችላል እሱ ማለት ነው እንደዚህ የሚያደርገው። እኔ በጣም ተመችቶኛል ስራው ወላሂ። ማንኛውም ሰው ይመጣል ያዳምጣል። ግን ብዙዎቹ እህ እንዲዎች ምን አይነቷ ጨቅጫቃ ብሎ ነው የሚያልፈው። አንዳንድ ሰው ደግሞ እንደዚህ የሁላችንንም በአንድ ጊዜ ጅማ ያረግና ያኔ መጅሙዕ አድርጎ ወጥቶ ይነግረናል። መቼም በውስጥ መስመር ሌሽ አልነገረንም እንዳትይ አዳሚ ለስንት ይናገር 84 YouTuber ነው ያለው አሁን ጊዜ። ስለዚህ ለማንኛችን ይናገር በውስጥ መስመር መጥቶ እንደገናም ደግሞ እኛ ሚዲያ ላይ ነው የምንሰራው፣ የስህተታችን ሚዲያ ላይ ስለሆነ እሽስማ እዛው ሚዲያ ላይ ነው መነገር ያለብን ማለት ነው።
እና እንደገና ደግሞ ሀያት ሴት ልጅ ያኔ የሴት ልጅ ክብር ምናምን ሁላችንም በነገራችን ላይ ይሄ ውሸት እንደሆነ እንደነገርኳችሁ እናውቃለን። አሁን ሀያት ሽማግሌ ልልክ ነው ውሸቷ እንደሆነ፣ ውሸት ይሄ fake እንደሆነ መቼም ካለህ ተጠጋ ብሏል ያገሬ ሰው። እና የኔ በቃ የተንቢን ቤተሰቦች ነክተን እንፈምስ ብለው እንጂ ምን ብላ ነው ቆይ ሀያት ሽማግሌ የምልከው? ይሄ ራሷ ራሱ ታውቀዋለች ይሄ fake እንደሆነ ማለት ነው። ስለዚህ የሴት ልጅ ክብር ምናምን በዚህ ክብራችሁ የሚነካ ካለ እኔ መቼም አላቅም። ማለት ሁሉም የኔ አንድ ሰው ተነስቶ ካርቶን ስለሰራ፣ ድራማ ስለሰራ በዛ ክብራችን ይነካል? እንደኛ አይነካም እንዴ። እነሱ እዚህ ጋር ዝም ብለው ድራማ እየሰሩ የሴትነት ክብራችንን ሴት አታስንቁ ምናምን የምትሉ አላችሁ። አላውቅም እንዲህ እንደምታስቡት ማለት ነው። ለምን ይሄ fake ነው። በቃ እኔ ሚስጥር ንገራችሁ fake ነው። ይህ ዞላ ራሱ የሚሉት fake፣ የሚሰራው fake፣ ሀያት የምትሰራው fake። ማኑ ሌላ ያፈቀረው? እኔ ምን አቅላችሁ እና ተፈቀቅራችሁ ሽን ሰው ይታይም እንዴ? ስራችን እንስራበት፣ እንጾምበት። አንቺ ሴማንሽ እያልሽ ይሆናል አዳሜ ማለት ነው። እኔና እናቴ እና ስማርት ከልብ ነው። እኔ ስማርትን በጣም ነው የማመሰግነው ማለት ያኔ በቃ አሪፍ ስራ። አሁን ቢላሂ ዩቱብ ላይ እንደዚህ የነገረናል። ሁሉም እኮ እየታዘበ ዜድዬ በርቺ፣ አሪፍ ስራ ነው፣ ስህተት እንደሆነ እኮ ያውቃል። ሀዩ በርቺ፣ ጎበዝ፣ ጥሩ አድርገሻል፣ ነገ ምን ልታቀርቢ ነው ነው የሚልሽ እንጂ እንደዚህ ወጥቶ የእኛን ስህተት የሚናገር፣ እንደዚህ አታርጉ፣ ሀሳብ ኑ ስጡ፣ ኑ ተሰጣጡ እያለ የሚያወያይ ሰው እኔ እስካሁን YouTuber ላይ አላየሁም። ከመጀመሪያው እስከ መጨረሻ ማሻአላ ስማርት እኔ ያግዘናል፣ እንደዚህ ብታረጉ አሪፍ ነው፣ እንደዚህ ብታረጉ አሪፍ ነው ይለናል እንጂ ለእኛ መጥፎ አስቦ ወይንም ደግሞ ለሌላ ነገር እንዳታስቡት ማለት ነው። የኔ ወይንም ደግሞ እኛ ትንንሽ YouTuber ኦች ሙጭጭ ምናምን በቃ ለማደግ ብለን ምናምን አላቅም፣ እንደዛ አያስብም። እሱ ግን የምንሰራው ስራ ሁላችንም ስህተት እንደሆነ እናውቃለን። ሁላችንም የሁላችንም ሕሊና ያውቀዋል ማለት ነው። ዘይነብም እናቴ ናት ያልሽው ከየት አምጥተሻት ነው? ማናት? ሀታ ያኔ እናትን ማለት ነው። እናት አላቅም፣ ለእኔ እናት እኔ እንጃ እምላችሁ አላቅም። እና ሀታ የሆነ እንትን እናቶቻችንን እዚህ ድራማ ላይ ባናስገባ አሪፍ ነው። ለምን እንደዚህ ቅልል አድርገን አንየው የእናትን ክብር ማለት ነው። እና ሽስማ አባትሽንም እንግዲህ እሱ ይርዳው ነው አልልም። እና ሁላችንም የምንሰራው ስራ ስህተት ነው። ሁላችንም ህሌናችን የምንሰራውን ስራ ያውቃል። ዩቱብ ላይ የምናስተላልፈው በተለይ ሰሞኑን ሀታ በልጅቱ ራሱ የልጅቱ ሞት ላይ በቃ ዝም ብለን ለማዘን እንኳን ቢሆን ግን 24 ሰዓ በቃ ስለ ልጅቱ እንትኗ ተገኘ፣ ጫማዋ ተገኘ፣ ምኗ ተገኘ እያልን የምንሰራው እኔ ለሀዘን አይመስለኝም ሀቂቃ ማለት ነው። ለምን እናዝናለን። አንድ ጊዜ ሁለት ጊዜ ይሰራል፣ ሶስት ጊዜ ይሰራል። ግን እስከ 20 እስካሁን ድረስ የምትሰሩ YouTuber ኦች አላችሁ። የልጅቱ መረጃ ወጣ እያላችሁ ኸይር እንዴ ያኔ ቢያንስ እንኳን አላቅም። እና ያው የምንሰራው ስራ ትንሽ ያኔ ከበድ ይላል። ሀቂቀተን ወላሂ በየትኛውም ቦታ እኔ ፌስቡክ ላይ ራሱ አንዳንድ ጊዜ comment ላይ ሳይ አላቅም እነዚህ ጡረተኞች፣ እነዚህ አዲስ የመጡ YouTuber ኦችማ ሲዘጉ ምናምን ነገር ይላሉ። አንዳንድ ጊዜ ጥልት ያደረገኝ እኔ እናቴ አረብ ቤት እየፎከትኩ ደግሞ በ YouTuber ጡረተኛ ልባል እንዲ ቁጭ ብለው የሚሰሩት እዛው ጡረተኛ ይባሉ እንጂ እንዴ እኔ እኮ 24 ሰዓት እየፈገፈኩ ነው የምውለው። እና ጅስማ ያኔ ትንሽ ከበድ ይላል ማለቴ አትስሩ አይደለም፣ ግን ለሚሰጠን ሀሳብ አስተያየት ሲሰጠን ቢያንስ ያኔ ሳቅ እያልን እንለፈው እንጂ መናደድ የለብንም። ለምን ይሄ ስራችን ያኔ ትክክል እንዳልሆነ ሁላችንም ስለምናውቅላችኋለሁ። ይሄንን ቪዲዮ share አድርጉልኝ ለሁሉም ይድረስ፣ ለሁሉም ይድረስ ማለት ነው። ለሚናደዱ YouTuber ኦች እንዴ ለምን ተነካን አሽ ግዳሚ የምትይ አዳሚ ማለት ነው። አርፋችሁ ተቀመጡ፣ አርፈሽ ሸቅይ ጠይብ ያኔ ቦጭቆ አልልም ማለት ስሩ ጥሩ ነው። ያኔ ህዝቡም ይኸው ደግሞ ለተመልካች የማስተላልፈው መልእክት ማለት ነው። ለምን ቁርአን አትለቂም? ليش ሀዲስ አትለቂም? ሀዲስ እኮ ሲለቀቅ አንድ ሰው ራሱ አያይም። ሱብሃንአላህ። ግን እዛ ሄዳችሁ ፈትዋ ለመስጠት ለምን ይሄን አሰሩም ለማለት አንደኛ ናችሁ። ጠይብ ليش ጥሩ ነገር ሲለቀቅ እኮ በመጀመሪያ ያኔ ተመልካቾች ናቸው እንደዚህ YouTuber ኦቹ ራሱ እንደዚህ ውሸት በውሸት እንዲሆን የምታደርጉት ማለት ነው። Profile አይታችሁ ትገባላችሁ፣ ተሳድባችሁ ትወጣላችሁ። ነገም እንደዛው ምን አለ ወደዛ ወደ ሌላ ቦታ ሄደሽ ብታዳምጭ፣ ምን አለ ቁርአን ሲለቀቅ፣ ሀዲስ ሲለቀቅ፣ ሃይማኖታዊ ሲለቀቅ እዛ ቦታ ብንገኝ፣ አንገኝም። ራሳችን ማንሰራውን ግን StreamYard ላይ ተሰቅለን እንደዚህ ብትሰሩ እኔ ሲፈልግ 10 ሰው ይልኝ እንደዚህ ትላል። ግን ለራሳችን ማንተገብረውን ለሰው ማለት ትንሽ ይከብዳል ማለት ነው። መጀመሪያ እኛ የቱ ጋር ነው የምንገኘው? ምንድን ነው የምናዳምጠው? የት ነው የምንሄደው? ለስድብ ነው የምንሮጠው ብዙዎቻችን። እንዴ ጥሩ ነገር የሚሰራው YouTuber ጋርና ትንሽዬ ያኔ አሪፍ መጥፎ ነገር የሚሰራውን YouTuber እዩት። መጥፎ ነገር የሚሰራውን ብዙ እይታ ያለው ለምን? እኛ ወሬና ነገር ስለምንወድ ማለት ነው። ይህን እንደውም ረስቸው ነበር ማለት ክፍል 2 ይቀጥላል።